ሰላም የድሜክስ ዲቪ ቤተሰቦች፣ እንዴት ናችሁ? ዛሬ አንድ ብዙዎቻችሁ የምትጠይቁትን ርዕስ ነው በቪዲዮ መልክ ይዤላችሁ የመጣሁት። ይሄ ምንድነው? KCC ን እንዴት ነው DS ኣችን ያለበትን stage ማወቅ የምንችለው ወይም ደግሞ የ interview ቀናችን በማንኛው ቀን እንደተቀጠረ በኢሜይል እንዴት ነው ጠይቀን ማወቅ የምንችለው የሚለውን ነው። ይሄ ጥያቄ አመቱን ሙሉ በጣም ብዙ ሰዎች የሚጠይቁት ነው። በዚህ ርዕስ ዙሪያ ደግሞ መች ነው መጠየቅ ያለብን፣ ማን ነው መጠየቅ ያለበት፣ እንደዚሁም እንዴት ነው መጠየቅ ያለብንና ስንጠይቅ ደግሞ የሚላክልን መልስ ትርጉሞቹ ምንድናቸው የሚለውን በዛሬ ቪዲዮ በተብራራ መልኩ ለማሳየት እሞክራለሁ። በተጨማሪም ሌሎች ሊጠቅሟችሁ የሚችሉ ማንሳት ያለብኝን ሀሳቦችም አንድ ላይ ለማካተት እሞክራለሁ። ስለዚህ ሁላችሁም እንደምታውቁት አንድ ሰው ዲቪ ከደረሰው በኋላ DS ኡን ይሞላል። DS ኣችሁን ሞልታችሁ submit ስትሉት የተሞላው DS ቀጥታ ወደ ኤምባሲ ሳይሆን KCC ወደምንለው ወይም ደግሞ የዲቪ process ኦችን ወደሚያስተናግደው አካል ነው የሚሄደው። ይሄ KCC የሚባለው ወይም ደግሞ Kentucky Consular Center የሚባለው ተቋም ዋናው ስራው የሚሆነው ያስገባችሁትን ወይም submit ያደረጋችሁትን DS አይቶ፣ ገምግሞ፣ አጣርቶ እንደ case number ኣችሁ order የ interview ቀናችሁ ሲደርስ ለኤምባሲ የሚልከው ዋናው አካል ነው ማለት ነው። በዚህ መሰረት አንድ ሰው DS ኡን ሞልቶ submit ካደረገ በቀጥታ ወደ ኤምባሲ ሳይሆን ወደ KCC ነው የሚሄደው። Case ኣችሁ ኤምባሲ የሚገባው ደግሞ የ interview መግቢያ ወረቀት ወይም ደግሞ 2NL የምንለው ሲመጣላችሁ ነው። ኤምባሲም በእናንተ case ላይ ስልጣን የሚኖረውና ማዘዝ የሚችለው ከዚህ ቀን በኋላ ነው። ስለዚህ DS ኣችሁን ሞልታችሁ submit ካደረጋችሁ በኋላ በ DS ኣችሁ ዙሪያ ከ KCC ጋር ማውራት ከፈለጋችሁ ኢሜይልን ተጠቅማችሁ contact ማድረግ ትችላላችሁ። ከሚጠየቁ ጥያቄዎች ውስጥ አንዱ ከ KCC ጋር ምን አይነት ኢሜይሎችን መጻጻፍ እችላለሁ የሚለው ሲሆን ብዙ ጊዜ አሸናፊዎች ሁለት አይነት ኢሜይሎችን ከ KCC ጋር ይጻጻፋሉ። የመጀመሪያው DS ኣቸው ላይ ስህተት ሲፈጠር፣ በተለይ ደግሞ DS ኣቸውን submit ካደረጉ በኋላ ድጋሚ ማስከፈት ሲፈልጉ ወይም ደግሞ በተለምዶ unlock የምንለውን ማዘዝ ሲፈልጉ ለ KCC ኢሜይል ይጽፋሉ። ሁለተኛው ደግሞ DS ኣቸው ምን አይነት ሁኔታ ላይ እንዳለ status ኣቸውን ማወቅ ሲፈልጉ ኢሜይልን በመጠቀም KCC ጋር contact ማድረግ ይችላሉ። በቀጣይ ቪዲዮ DS ኣችሁ ላይ ስህተት ከሰራችሁ ወይም ደግሞ ሌላ የሚጨመሩ መረጃዎች ካሏችሁና DS ኣችሁን unlock ማድረግ ስትፈልጉ እንዴት ነው ከ KCC ጋር መጻጻፍ የምንችለው፣ በምን አይነት ስህተቶች ላይ ነው unlock መወሰን ያለብን፣ unlock በማድረጋችንስ የሚመጣብን ጉዳት አለ የሚሉትን በጣም ብዙ ሰዎች የሚጠይቋቸው ጥያቄዎች ከ unlock ጋር በተያያዘ ማለት ነው። በቀጣዩ ቪዲዮ በደንብ አብራርቼ ልሰራላችሁ ሞክራለሁ። በዛሬ ቪዲዮ ግን እንዴት ነው DS ኣችንን ያለበትን status ወይም ደግሞ information request ማድረግ የምንችለው በሚለው ዙሪያ ሰፋ ያለ ሀሳብ ልሰጣችሁ ሞክራለሁ። ስለዚህ የመጀመሪያው ሀሳብ የሚሆነው ሲጀመር status ወይም ደግሞ information በ DS ዙሪያ ማለት ምን ማለት ነው፣ ወይም ደግሞ ለ KCC የምንጽፈው ኢሜል ዋና ሀሳቡ ምንድን ነው የሚለው ነው። እንደምታውቁት DS ኣችሁን ካስገባችሁ በኋላ የተለያዩ አይነት process ኦችን ነው DS ኣችሁ የሚያልፈው። የመጀመሪያው DS ኣችሁ ተሞልቶ ወደ KCC ሲገባ KCC DS ኡ ደርሶኛል ይላል። በሁለተኛው stage ላይ ደግሞ KCC DS ኣችሁን process ማድረግ ወይም ደግሞ ማየትና መገምገም ይጀምራል። በሶስተኛው stage DS ኣችሁ process ተደርጎ ያልቃል። በአራተኛው stage ደግሞ interview ለመጠራት DS ኣችሁ ዝግጁ ይሆናል ማለት ነው። የመጨረሻው stage የሚሆነው ደግሞ 2NL ይላክላችኋል ወይም ደግሞ የ interview ቀናችሁ ይነገራል ማለት ነው። ስለዚህ አንድ ሰው DS ኡን submit ካደረገ በኋላ 2NL እስከሚላክለት ወይም የ interview መግቢያ ቀኑ እስከሚነገረው ድረስ DS ኣችሁ በ KCC እጅ እነዚህን process ኦች ያልፋል ማለት ነው። ስለዚህ ኢሜይል የመላክ ዋናው ጥቅሙ ኢሜይል በምትልኩበት ጊዜ DS ኣችሁ ማንኛው stage ላይ እንዳለ፣ ተገምግሞ አልቋል ወይስ interview ለመላክ ዝግጁ ነው ወይም ደግሞ አንዳንድ ጊዜ ደርሷችኋል የሚለውን ምላሽ ለማግኘት status መጠየቅ ወይም ደግሞ information request የምንለውን አይነት ኢሜይል እንልካለን ማለት ነው። ስለዚህ በዛሬ ቪዲዮ የምናየው በዚህ ርዕስ ዙሪያ ነው የሚሆነው። ሌላው ይህን ቪዲዮ ስታዩ ብዙዎቻችሁ በእርግጠኝነት ልትጠይቁት የምትችሉት ጥያቄ case ኤ ያለበትን ሁኔታ ለ KCC መጠየቅ አስፈላጊነቱ ምንድን ነው? ማን ነው መጠየቅ ያለበት? የኔስ መጠየቅ አስፈላጊ ነው የሚሉ ጥያቄዎች በተከታታይነት መነሳታቸው አይቀርም። ስለዚህ አንድ ሰው status እስከ መጨረሻው ቪዛውን አግኝቶ አሜሪካ እስከሚገባ፣ ከገባም በኋላ በፍጹም ከ KCC ጋር ምንም አይነት ኢሜይል አለመላላክ ይችላል። መብታችሁ ነው። ብዙዎች ለ KCC ኢሜይል መላክና status ኣቸውን መጠየቅ እንደ ግዴታ ነው የሚያዩት። ነገር ግን ግዴታ አይደለም። ስለዚህ status አለመላክ ትችላላችሁ። በተለይ ደግሞ ከፍተኛ case number ላይ ያላችሁ ሰዎች interview ለመጠራት አንድ ወር ወይም 2 ወር ቀርቶናል ብላችሁ ስታስቡ ብቻ መላክ ትችላላችሁ። እሱንም አለመላክ ትችላላችሁ። ምክንያቱም እናንተ ኢሜይል ላካችሁም አልላካችሁም የ KCC ስራ የእናንተን DS ገምግሞ አይቶ case ኣችሁን ወደ ኤምባሲ መላክና 2NL መላክ ነው ስራው። ስለዚህ እናንተ ኢሜይል በመላክ የምታስታውሱት ምንም አይነት ስራ አይኖርም። እያንዳንዱን process አስታውሶ በፕሮግራሙ መሰረት ለኤምባሲ መላክ የ KCC ግዴታው ነው። ስለዚህ ኢሜይል መላክ ግዴታ እንዳልሆነ እንድታውቁት ነው። ነገር ግን ኢሜይል መላክ ካሉባችሁ ምክንያቶች ውስጥ የመጀመሪያው 2NL መላክ በሚጀምሩባቸው ለምሳሌ በመጀመሪያዎቹ 2 ወራቶች አብዛኛውን ጊዜ ማለት ነው 2NL እንደተላከባቸው የምናይባቸው የተለያዩ መንገዶች አይሰሩም። ስለዚህ ያለው ብቸኛው 2NL እንደተላከልን የምናውቅበት መንገድ KCC ን status በመጠየቅ ወይም ደግሞ DS ኣችሁ ምን አይነት ሁኔታ ላይ እንዳለ በመጠየቅ ብቻ ነው የሚሆነው። ስለዚህ የመጀመሪያው ኢሜል መላክ አስፈላጊ የሚሆንበት ምክንያት 2NL በማንኛው ቀን እንደተላከላችሁ KCC ን ለመጠየቅ ነው። በዛሬ ቪዲዮ እሱን መጨረሻ ላይ እንዴት እንደሚላክ አሳያችኋለሁ። ሁለተኛው ደግሞ ለምሳሌ በቀጣይ ወር ሊላክልኝ ይችላል ብላችሁ የምታስቡ ከሆነ፣ ይሄ ማለት አንድ ሰው 2NL ሊላክልኝ አንድ ወር ወይም 2 ወር ቀርቷል ብሎ የሚያስብ ከሆነ፣ በዛን ጊዜ ውስጥ ኢሜል ቢያደርግላቸው DS ኡ current መሆኑን ወይም ደግሞ process ተደርጎ ለመጠራት ዝግጁ መሆኑን በቀላሉ ማወቅ ይችላል። ይህም ደግሞ በሚቀጥሉት 1ና 2 ወራቶች ውስጥ 2NL ሊላክልኝ ይችላል ብሎ ራሱን እንዲያዘጋጅ ሊጠቅም ይችላል። ከነዚህ ሁለት ምክንያቶች ውጭ status መጠየቅ ግዴታም አይደለም፣ ብዙም አስፈላጊ አይደለም ማለት ነው። ስለዚህ ለ KCC status ኣችሁን መጠየቅና ባለው አስፈላጊነት ዙሪያ የተወሰነ ሀሳቦችን ካነሳን እንዴት ነው መላክ የምንችለው የሚለውን ደግሞ በቀጣይነት ለማየት እንሞክር። ለ KCC status ኣችሁን ለመጠየቅ ኢሜይል ለማድረግ ሁለት መሰረታዊ የሆኑ ነገሮች ያስፈልጓችኋል። የመጀመሪያው email address እና ሁለተኛው ደግሞ ስለ case ኣችሁ ወይም ስለ ራሳችሁ ሙሉ መረጃ በትክክል ማስገባት ይኖርባችኋል። እነዛም መረጃ እጃችሁ ላይ ሊኖሩ ይገባል። ይህንን ቪዲዮ ልታዩ የምትችሉት አሸናፊዎች ስለሆናችሁ ኢሜይልም አላችሁ፣ መረጃዎቹም አላችሁ። ስለዚህ እንዴት ነው በስልካችሁና በኮምፒውተር በሁለቱም አይነት መንገድ ኢሜይል መላክ የምትችሉት የሚለውን በቪዲዮ ላይ አስገባላችኋለሁ። የመጀመሪያው በስልካችሁ ከሆነ በ browser መጠቀም ትችላላችሁ፣ በ Gmail application መጠቀም ትችላላችሁ። የተወሰነ ልዩነቶች አሏቸው። በኮምፒውተራችሁ የምትጠቀሙ ከሆነ ደግሞ ማንኛውም browser ላይ መግባት ትችላላችሁ፣ ወይም የ Gmail app ካላችሁ በሱ መጠቀም ትችላላችሁ። ስለዚህ የመጀመሪያ የምናደርገው ለምሳሌ ኮምፒውተር ላይ ከሆነ ያላችሁት gmail.com ብላችሁ ገብታችሁ የ Gmail application ላይ መግባት ትችላላችሁ። በስልካችሁ ከሆነ ደግሞ application ኑን መክፈት ትችላላችሁ። ምናልባት ከዚህ በፊት ምንም አይነት Gmail ተጠቅማችሁ የማታውቁ ካላችሁ ከዚህ በፊት አንድ ቪዲዮ የሰራሁ ይመስለኛል። እሱን description ላይ ላስቀምጥላችሁ እሞክራለሁ። ስለዚህ Gmail application ኣችሁን ከከፈታችሁ በኋላ ፊት ለፊት ላይ የምታዩት ከዚህ በፊት የተላላካችኋቸው ወይም ደግሞ የገቡላችሁን ኢሜይሎች ነው ሊሆን የሚችለው። እናም በእርግጠኝነት ብዙዎቻችሁ ላይ ኢሜይል ለመላክ የሚመጣላችሁ button compose የሚለው button ነው ሊሆን የሚችለው። ከዚህ screen ኑ ላይ ያሳያችኋለሁ። ምናልባት አንዳንዶቻችሁ ላይ ለምሳሌ የድሮ አይነት ወይም update ያልተደረገው Gmail ን የምትጠቀሙ ካላችሁ የእርሳስ ምልክት ትመጣለች፣ እሷን መጫን ትችላላችሁ። ሌሎቻችሁ አንዳንዶቹ ከስር ሊሆን ይችላል፣ አንዳንዶቹ ከላይ ሊሆን ይችላል። ግን ብዙዎቹ ላይ ኢሜይል ለመላክ compose የሚለውን ነው የምንጠቀመው። እሱን ስትነኩት እንደምትጠቀሙት የ Gmail version ይለያያል። አንዳንዶቹ ላይ ሙሉ screen ሊሆን ይችላል። ኮምፒውተር ላይ ካላችሁ ደግሞ ከስር አዲስ መስኮት ይከፈትላችኋል። Gmail application ላይ የምትጠቀሙ ከሆነ ደግሞ ሙሉ screen ኑ በሌላ ኢሜይል የመላኪያ አዲስ መስኮት ይከፈታል ማለት ነው። ስለዚህ በሁለቱም መንገድ አንድ አይነት ሀሳብ ስለሆነ ያለው ተመሳሳይ step ን እንከተላለን ኮምፒውተርም ላይ ስልክም ላይ ላላችሁ። በዚህ መሰረት ኢሜይሉ ለመላክ ሶስት መረጃዎችን ነው የምናስገባው። የመጀመሪያው ኢሜይል የምትልኩለትን አካል ነው። ሁለተኛው ደግሞ የምትልኩት ኢሜይል ዋና ሀሳቡን ወይም ርዕሱን ማስገባት ትችላላችሁ። ሶስተኛው ላይ ደግሞ ስለምትልኩት ኢሜይል ዘርዘር ያለ ሀሳቡን ታስገባላችሁ። ያው ብዙዎቻችሁ ኢሜይል ላይ experience ኡ አላችሁ። እነዚህ አሁን የምጠቅሳቸው ነገሮች አሰልች ነው የሚሆኑት፣ ግን አንዳንድ የማያውቁ ሰዎች ስላሉ በተቻለ መጠን ሀሳቡ እንዳያልፋቸው ነው። ስለዚህ የመጀመሪያው ላይ from የሚል ካለ የእናንተ ኢሜይል የሚቀመጥበት ቦታ ስለሆነ እሱ ላይ ምንም መንካት አይጠበቅባችሁም። አንዳንዶቻችሁ ላይ from የሚለው አይኖርም። To የሚለው ቦታ ላይ ለማን ነው መላክ የምትፈልጉት የሚለውን ሀሳብ ስለሆነ የሚይዘው የ KCC ን ኢሜይል ነው የምንጽፈው። ይህንን ከፈለጋችሁ በፎቶ መልክም post አደርገዋለሁ። ከፈለጋችሁ group ም ላይ ካላችሁ ሁሉንም ጽሁፉን post ስለማደርገው ኮፒ ያደረጋችሁ ብቻ መጠቀም ትችላላችሁ። ነገር ግን መጻፍ ለሚቀላችሁ አሁን የምነግራችሁን አድራሻ መጠቀም ትችላላችሁ። kccdv@state.gov የሚለውን ነው የምንጠቀመው። Spelling ኡን ለመናገር ሞክራለሁ። kccdv@state.gov። ስለዚህ በዚህ መሰረት kccdv@state.gov የሚለውን መጠቀም ትችላላችሁ። በመቀጠል subject የሚል ሁለተኛው አራት ማዕዘን ቦታ ላይ የምናስገባው information request የሚለውን ነው። እዚህ screen ኑ ላይ የምታዩትን አመሳስላችሁ መጠቀም ትችላላችሁ። እዚህ ቦታ ላይ ሁላችሁም ይህንን ኮፒ አድርጋችሁ ነው የምታስገቡት። ሌሎች መረጃ ማግኘት ፈልጋለሁ፣ ስለ DS information ማግኘት ፈልጋለሁ የሚሉ የተለያዩ አይነት subject ኦች ቢገቡም ችግር የለውም። ነገር ግን ቀላል የሚባለውና ሁሉን የሚያስማማው አይነት subject ስለሆነ ይህንን መጠቀም ትችላላችሁ። ሶስተኛውና body የምንለው ወይም ብዙዎቻችሁ ላይ ሊመጣ የሚችለው ጽሁፍ compose email የሚል ነው። ስለዚህ compose email ያለበት፣ አንዳንዶቹ ደግሞ body የሚልም ከሆነ ችግር የለውም። ስለዚህ እዚህ ቦታ ላይ የምታስገቡት ደግሞ ሙሉ ሀሳባችሁን ነው። ኢሜይሉን ለመላክ ከምንጠቀማቸው ሶስቱ ክፍሎች ውስጥ ከላይ ያየናቸው to ና subject የሚለው ቦታዎች ላይ ሁላችሁም አንድ አይነት ነገር ነው የምታስገቡት። Body የሚለው ላይ ግን እንደ case ኣችሁ የተለያዩ አይነት መረጃዎች የምትቀይሯቸው ይኖራሉ። እዚህ ላይ በደንብ ማየት ይጠበቅባችኋል። Body ላይ የመጀመሪያው የምናስገባው ሙሉ ስማችንን ነው። ስለዚህ የስማችሁ፣ የአባታችሁ ስም፣ የአያታችሁ ስም በቅደም ተከተል ታስገባላችሁ። ከዛም በአዲስ መስመር case number ኣችሁን ታስገባላችሁ። የ case number ኣችሁ 1NL የምንለው ወይም DV እንደደረሳችሁ የሚገልጸው ወረቀት ላይ ያለውን 00 ያለበትን ነው የምታስገቡት። ለምሳሌ የ DV 26 አሸናፊ ከሆነ 20 26 AF 000 26820 ብሎ ያስገባል ማለት። ስለዚህ ሶስቱ ዜሮዎች አሉ። እስከ 9999 ያላችሁ ደግሞ አራት ዜሮዎች ነው የምትጠቀሙት። ሌላ አዲስ መስመር ላይ ወርዳችሁ ደግሞ በተጨማሪ የትውልድ ቀናችሁን የምታስገቡት እዚህ ላይ ደግሞ date of birth የሚል ታስገቡና የትውልድ ቀናችሁ መጀመሪያ ላይ መግባት ያለበት ወር ነው። ምክንያቱም እነሱ ይህንን format ስለሆነ የሚከተሉት ወር፣ ቀን፣ ዓመተ ምህረት አድርጋችሁ ታስገባላችሁ። More የተሻለ የሚሆነው ወሩን ስትጽፉ በቁጥር ብትጽፉት ነው። ከፈለጋችሁ ዜሮ መጠቀም ትችላላችሁ፣ ከፈለጋችሁ ዜሮ አለመጠቀም ይቻላል። ስለዚህ በዚህ መሰረት ሶስቱን መረጃዎች የየራሳችሁን እንደ አሸናፊ የሚለያዩ ስለሆነ የግላችሁን መረጃዎች ታስገባላችሁ። እዚህ ላይ ብታውቁት መልካም የሚሆነው አብዛኞቻችሁ ዲቪ ላይ ስህተት ስላለባችሁ ማለት ነው። ለምሳሌ ዲቪ ላይ የአንድ spelling ስህተት መጥቶባችሁ ከሆነ ኢሜይል ላይ ስታስገቡ ወይም ለ KCC ስትልኩ ያን የተሳሳተውን ወይም ዲቪ ላይ የመጣውን ራሱን ስሙን ነው ማስገባት ያለባችሁ። ምናልባት DS ላይ አስተካክላችሁትም ሊሆን ይችላል። ባታስተካክሉትም ዲቪ ላይ የመጣው የተሳሳተው መረጃ ነው እዚህ ላይ መግባት ያለበት። በተጨማሪም የትውልድ ቀን ወይም ወር ስታስገቡ ተሳስታችሁ DS ላይ አስተካክላችሁ እንኳን ቢሆን እዚህ ላይ የምታስገቡት ወር ወይም ቀን ግን የተሳሳተውን ወይም ደግሞ ዲቪ ላይ ሞልታችሁት የነበረውን ነው። እዚህ ላይ መሸወድ የለባችሁ። በመቀጠል ስማችሁን፣ case number ኣችሁና የትውልድ ቀናችሁን የየራሳችሁን ካስገባችሁ በኋላ ከዚህ በኋላ የምጽፈውን ሁላችሁም አንድ አይነት ነው የምትጽፉት። እዚህ screen ኑ ላይ ያስቀምጥላችኋለሁ። ተመሳሳይ ነው፣ ኮፒ አድርጋችሁ ነው የምታስገቡት። የምትጽፉትም "Please tell me the processing stage of my diversity visa application" የሚል ትጽፉና በአዲስ መስመር "Thank you" ማለት ብቻ ነው የሚጠበቅባችሁ። ከዚህ ውጭ DS ምን ላይ እንደደረሰ ማወቅ እፈልጋለሁ፣ በዚህ ቀን ነበር submit ያደረግኩት ምናምን የሚል ምንም አይነት ሀተታ ማስገባት አይጠበቅባችሁ። እዚህ ላይ ያስቀመጥኩትን በጣም አጭር ሀሳብ ከጻፋችሁላቸው KCC በቀላሉ ይመልሱላችኋል። ስለዚህ ሁላችሁም አመሳስላችሁ ትጽፋላችሁ ማለት ነው። እስካሁን ካየናቸው የኢሜይል ክፍሎች ውስጥ የተለየ መረጃ የምታስገቡት ስማችሁን፣ case number ኣችሁና የትውልድ ቀን ወር ዓመተ ምሕረታችሁን ብቻ ነው። ከዚህ ውጭ ያሉ መረጃዎች ለሁላችሁም አሸናፊዎች ኮፒ ተደርገው ወይም ደግሞ ተመሳስለው የሚገቡ ነው የሚሆኑት። በመጨረሻም ያስገባችሁት ኢሜይል በትክክል መግባቱን ደግማችሁ check ካደረጋችሁ በኋላ ከስር send የሚለውን ወይም የመላኪያ ምልክቱን ትጫናላችሁ። ከዚህ በኋላ ኢሜይሉ ለ KCC ይደርሰዋል ማለት ነው። ሌላው ኢሜይሉን ከላካችሁ በኋላ የብዙዎች ጥያቄ የሚሆነው ኢሜይሉ በገባ በ15 ሰከንዶች ውስጥ ቢበዛ ማለት ነው ወይም ከዛ ባነሰ ጊዜ ውስጥ አንድ ኢሜይል ይገባላችኋል። ይሄ ኢሜይል ለሁላችሁም የሚገባ ነው በእርግጠኝነት። የኢሜይሉ ሀሳብ ምንድን ነው? ኢሜይላችሁ ለ KCC መድረሱን የምታውቁበት አጭሩ መንገድ ነው። ኢሜይሉ ላይ የተጻፉ ነገሮች ብዙ ቢሆኑም እንደ ዋና ሀሳብ መውሰድ የምትችሉት auto reply ነው። ስለዚህ ምንም አይነት መልስ መስጠት አይጠበቅባችሁም። ኢሜይሉ በተላከ በ15 ሰከንዶች ውስጥ ከዛም ባነሰ ጊዜ ውስጥ አንድ ኢሜይል የሚገባላችሁ ከሆነ ወይም እዚህ screen ኑ ላይ የምታዩትን አይነት ከገባላችሁ ምንም መመለስ አይጠበቅባችሁም። ኢሜይሉ ለ KCC እንደደረሰ የማወቂያ አንዱ መንገድ ነው እንጂ በፍጹም መልስ እንዳልሆነ ማወቅ አለባችሁ። ስለዚህ መልሱ መች ነው የሚመለስልኝ ካላችሁ ኢሜይሉን በላካችሁ በሰዓታት ውስጥ ሊመለስላችሁ ይችላል። ይህ የሚሆነው ብዙ ጊዜ 2NL የሚላክባቸው አካባቢዎች ላይ ብቻ ነው። ከዛ ውጭ ግን መደበኛው የ KCC አሰራር በትንሹ በአንድ ቀን ውስጥ ነው ሊነገራችሁ የሚችለው። ይሄ ቀን ደግሞ ብዙ ጊዜ በማታው ክፍለ ጊዜ ነው መልስ የሚሰጣችሁ ማለት ነው። ምናልባት ኢሜይሉን የላካችሁት አርብ ቀን ከሆነ ደግሞ ቅዳሜና እሁድ ስለማይሰሩ ኢሜይሉ ሰኞ ማታ ይመለስላችኋል። ይህን ሁሉ ሀሳብ አይተን አብራርተንም እንኳን ኢሜይሉ ከተመለሰላችሁ በኋላ የተላከላችሁ ኢሜይል ምን ማለት እንደሆነ ወይም ትርጉሙ ምን እንደሆነ ካላወቃችሁት ግን እስካሁን ያወራነው ነገር ትርጉም አልባ ነው የሚሆነው። ስለዚህ ኢሜይሉ ሲላክላችሁ ምን ምን አይነት ኢሜይሎች ሊላክላችሁ ይችላል የሚለውን ደግሞ በመጨረሻም ለማየት እንሞክራለን። ብዙ ጊዜ status ስትጠይቁ ወይም information request ስታደርጉ የሚላክላችሁ አራት የተለያዩ አይነት ኢሜይሎች ሊኖሩ ይችላሉ። የመጀመሪያው ኢሜይል stage 1 ብለን የምንጠራው ነው። በዚህ ኢሜይል ላይ የምታዩት መልእክት እዚህ screen ኑ ላይ የምታዩትን ተመሳሳይ ነው የሚሆነው። ስለዚህ በዚህ ማወቅ ትችላላችሁ። በውስጡም "Your forms has been received and are currently processing" የሚል መልእክት ያለው አይነት ኢሜይል ነው የሚመጣላችሁ። ይሄ ኢሜይል ከመጣላችሁ DS ኣችሁን KCC ይዞታል ወይም ደግሞ ተቀብሏል ማለት ነው። Stage 1 ወይም የመጀመሪያው stage ላይ ነው ያለው። ይሄ ማለት ገና process ማድረግ DS ኣችሁን ማየት አልጀመረም፣ ግን ቢያንስ DS ኣችሁ KCC ላይ እንደገባ በቀላሉ ማወቅ ትችላላችሁ። በሁለተኛ ደረጃ ደግሞ እዚህ screen ኑ ላይ የምታዩት ተመሳሳይ አይነት ኢሜይል መልስ ከመጣላችሁ stage 2 ብለን እንጠራዋለን። "Your DS sources have been processed" የሚል ኢሜይል ከመጣላችሁ ማለት ነው stage 2 ነው የምንለው። ይሄ ደግሞ DS ኣችሁ process እንደሆነ የሚገልጽ አይነት ኢሜይል ነው የሚሆነው። ሌላኛው እዚህ screen ኑ ላይ የምታዩት አይነት ኢሜይል ከመጣ ደግሞ "Records indicate you have submitted a complete and valid DS application for each family members to the Kentucky Consular Center" የሚል አይነት ኢሜይል ከሆነ የመጣላችሁ stage 3 እንለዋለን። ይህም ማለት DS ኣችሁ submit ከሆነ በኋላ ተቀብለውት process አድርገው ጨርሰዋል ማለት ነው። ከዚህ በኋላ የሚጠብቁት ሌሎች አስፈላጊ የሚባሉ ሂደቶችን ነው። ከነዚህ ውስጥ ለምሳሌ ስለ ቪዛ bulletin እና case ኣችሁን current ስለማድረግ ነው ማለት ነው እየጠበቀ ያለው case ኣችሁ። ሌላኛውና እዚህ screen ኑ ላይ የምታዩት አራተኛውን ኢሜይል የመሰለ ከመጣላችሁ ደግሞ Stage 4 ላይ ነው ያላችሁት። Your case number is now current for interview processing ነው። Case ኣችሁ interview process ለመደረግ current ሆኗል፣ ወይም ደግሞ የምትጠሩበትን ጊዜ ብቻ ነው እየጠበቀ ያለው። ሁሉም ነገር በ KCC በኩል ያለው አልቆ case ኣችሁ ወደ ኤምባሲ ለመላክ ዝግጁ እንደሆነ የሚገልጽ አይነት ኢሜይል ነው። ስለዚህ ሊሆኑ የሚችሉት እነዚህ አራት ኢሜይሎች ናቸው። ስለዚህ ለ KCC ኢሜይል ልከን ነው የምናውቀው። በዚህ ጊዜ ተጨማሪ የሆነ አንድ ኢሜይል ሊመጣላችሁ ይችላል። ይህም ኢሜይል እዚህ screen ላይ የምታዩት አይነት ኢሜይል ሲሆን በማንኛው ጊዜ እንደዚሁም ደግሞ የትኛው ኤምባሲ ላይ interview እንደምትገቡ የሚገልጽላችሁ አይነት ኢሜይል ነው የሚላከው። ይሄ ኢሜይል የሚጠቅማችሁ 2NL የምናይበት ወይም dvprogram.state የሚባለው website በማይሰራበት ጊዜ፣ እንደዚሁም ደግሞ ኢሜይል 2NL መጥቶላችኋል የሚል በማይላክበት ጊዜ በኢሜይል ጠይቀን ለማወቅ ነው እንጂ ከሱ የቀለሉ በጣም ብዙ 2NL እንደተላከልን የምናውቅባቸው መንገዶች ስላሉ ኢሜይል መላክ አይጠበቅብንም ቅድም እንዳልኳችሁ። ነገር ግን በመጀመሪያው 2 ወራቶች እንደዛ የማይላክልን ከሆነ ለ KCC ቅድም ባየነው መሰረት ኢሜይል መላክ ትችላላችሁ። 2NL መጥቶላችሁ ከሆነ ደግሞ በማንኛው ቀን እንደምትገቡና የትኛውን ኤምባሲ እንደምትገቡ እዚህ screen ላይ እንዳለው አይነት ኢሜይል ይደርሳችኋል። ይሄ ማለት በቀላሉ 2NL መጥቶላችኋል ብለን መውሰድ እንችላለን ማለት ነው። ሌላው እዚህ ላይ ብታውቁት ደስ የሚለኝ ምንድን ነው፣ ለምሳሌ ዛሬ ኢሜይል ጠይቃችሁ stage 3 ላይ ነው ተብላችሁ 2NL መላክ የተጀመረው ደግሞ እናንተ ኢሜይል ከላካችሁ በሁለተኛው ቀን ቢሆን stage 3 ላይ ያለ ሰው stage 4ን አልፎ current ሆኖ በዛው ፍጥነት ደግሞ 2NL ሊላክለት ይችላል። ይሄ ማለት stage ኣችሁ በተወሰነ ቀኖች ውስጥ አንድና ሁለት step ኦችን move ሊያደርግ እንደሚችል ማወቅ ይጠበቅባችኋል። ስለዚህ በዛሬው ቪዲዮ የብዙዎቻችሁን ጥያቄ መልሻለሁ ብዬ አስባለሁ። በዚህ ልክ ሰፋ ያለ ቪዲዮ እሰራለሁ ብዬ አላሰብኩም። አንዳንዴ ቪዲዮ ከተሰራ በኋላ 20 እና 30 የተለያዩ ጥያቄዎች ይነሳሉ። ነገር ግን የ10 ደቂቃ ቪዲዮ ሰርቶ 20 ጥያቄ ከመመለስ ሊጠየቁ ይችላሉ ተብሎ የሚታሰቡ ጥያቄዎችን አንድ ላይ በማካተት ትንሽ የቪዲዮውን ርዝማኔ መጨመር የተሻለ ስለመሰለኝ ነው በዚህ ልክ ያብራራሁት። እናም ቅድም እንዳልኳችሁ በ unlock ዙሪያ ደግሞ በቀጣይ ሰፋ ያለ ማብራሪያ የያዘ አንድ ቪዲዮ የምሰራላችሁ ይሆናል። አሁንም ተጨማሪ አይነት ጥያቄዎች ያላችሁ፣ በተለይ ደግሞ group ላይ የሌላችሁ፣ አሁንም በተደጋጋሚ ነው የምናገረው፣ group ግቡ። አንድ የተፈጠረው ነገር ምንድን ነው? የተለያዩ group ኦች ነው ያሉት። ለምሳሌ እዚህ screen ላይ የማሳያችሁ How to DMEX የሚባለው group የ DV 2024ቶች ላይ የነበረ group ነው። Free ነው። ማንኛውም ሰው በቀላሉ መግባት የሚችልበት group ነው። እዚህ group ላይ ምንም አይነት information እየተጋራ አይደለም። እኔም እዚህ group ላይ ማጋራት አቁሜያለሁ። ከዛ በኋላ እንኳን ለ DV 25 ሌላ group ነበራቸው። አሁን ደግሞ ለ DV 2026 ሌላ ራሱን የቻለ group አለና እዛ group ውስጥ ስለገባችሁ group የገባችሁ የመሰላችሁ ሰዎች አላችሁ። ነገር ግን የ DV 2026 ወይም ደግሞ በየአመቱ የምታሸንፉ አሸናፊዎች group የሚኖረው private የሆነ፣ ማንም ሰው መግባት የማይችልበት፣ አሸናፊዎች ብቻ የሚገቡበትና አንድ ሰው እዛ group ውስጥ ለመግባትም ደግሞ ማረጋገጫ ልኮ የሚገባበት group ነው። ስለዚህ እዚህ group ውስጥ መግባቴን በምን አውቃለሁ ካላችሁ እዚህ group ውስጥ ለመግባት የግድ link ሊደርሳችሁ ይገባል። Link ካልደረሳችሁ በፍጹም እዛ group ውስጥ አልገባችሁም ማለት ነው። Link ኡን የላከላችሁ አካል ደግሞ ሌላ ሰው ሳይሆን በእኔ personal account የተላከ መሆን አለበት። ለምሳሌ ለ DV 2026 እዚህ profile ላይ የምታዩት አይነት መረጃ የሌለው account ከሆነ በፍጹም ማመን የለባችሁም። ስልክ ቁጥሩ እንደዚሁም አድራሻ ያለበት የ personal account አለኝ። በዚህ account ነው የቴሌግራም link ኡን ልልክላችሁ የምችለው። Group ለመግባት እዚህ ላይ የማስቀምጥላችሁን ስልክ ቁጥር ተጠቅማችሁ ቴሌግራም account ኤ ላይ ልትጠይቁኝ ትችላላችሁ። ወይም ደግሞ ዲሜክስ DV 2026 ብላችሁ search ማድረግ ትችላላችሁ። DV 2027 እና ከዛ በላይ ላላችሁ ደግሞ በየአመቱ የሚከፈት account ስለሚኖር በዛ account እየገባችሁ መጠየቅ ትችላላችሁ። ሌላው የመጨረሻው መልእክቴ፣ እንደምታውቁት DV ከወጣ በኋላ በመጀመሪያዎቹ 3 ወራቶች ውስጥ DS ሌላ ቦታ የሞላችሁ ወይም በራሳችሁ የሞላችሁ አሸናፊዎችን ምንም አይነት case አልቀበልም ነበር። ይህም የሆነበት ምክንያት ያው እናንተ አንድ ጊዜ DS ስለሞላችሁ ሌሎች ያልሞሉ ሰዎችን ቅድሚያ ለመስጠት ነው። አሁን ትንሽ ስራው ቀሏል። ስለዚህ DS ኣችሁን በራሳችሁ ሞልታችሁ ሌላ ቦታ ሞልታችሁ፣ ነገር ግን case እኔ ጋር መቀጠል የፈለጋችሁ፣ ሌላ ጊዜ አሳውቃለሁ ያልኳችሁ ልጆች ከአሁኑ ጀምሮ ልታወሩኝና contact ልታደርጉኝ ትችላላችሁ። ስለዚህ DS ኣችሁን ሞልታችሁ ነገር ግን እንደ case እኔ ጋር contact ማድረግ የምትፈልጉ ሰዎች መጀመሪያ በቴሌግራም ልታወሩኝና ከዛም ከተስማማን በኋላ በአካል መምጣት ትችላላችሁ ማለት ነው። ሌሎች personally በእኔ account ስም የሚነገዱ ብዙ ስራዎች እንዳሉ ሰምቻለሁ። አንዳንዶቹ ከ fake መረጃዎች ከ document ኦች አንጻር እናሰራላችኋለን በማለት ቀብድ የተቀበሉ፣ ገንዘብ የተቀበሉ ሰዎች አሉ። ለመረጃዎች ገንዘብ የሚያስከፍሉ አሉ። እኔ በፍጹም ቴሌግራም ላይ ምንም አይነት ክፍያም አልቀበልም፣ ምንም አይነት ቢዝነስም አልሰራም። ቢዝነሶች በሙሉ በአካል ተገናኝተው የሚደረጉ ናቸው። ስለዚህ ቴሌግራም ላይ ጥያቄም ለመመለስ ሲሆን ሌሎች መረጃዎችን ለመስጠት ገንዘብ የሚጠይቋችሁ ሰዎች ካሉ በፍጹም የኔ account ስላልሆነ ምንም አይነት ከገንዘብ ጋር የተያያዙ አይነት ጥያቄዎችም ሆነ መረጃዎችን እንዳትቀበሉ ማለት ነው። እኔ ቴሌግራም ላይ ለሚመጡ ማንኛውም ጥያቄዎች ምንም አይነት ገንዘብ አላስከፍልም። Group ም ላይ ለሚደረጉ discussion ኖች ምንም አይነት የምትከፍሉት ክፍያ አይኖርም ማለት ነው። ስለዚህ ራሳችሁን ከመጭበርበር እንድታድኑ በዚህ አጋጣሚ ለማስጠንቀቅ እወዳለሁ። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ በ unlock ላይ ሰፋ ያለ ሀሳብ ይዤላችሁ እመጣለሁ። ዚዙድ ሜክስ ነበርኩ። Bye bye።